ህይወትን እንካፈላለን። ልክ ዛሬ ፕሮቲን ብንበላ፣ carb ብንበላ፣ እንጀራ ብንበላ የበላነውን ነገር ያንን ነገር ተካፍለን አለቀስንም ሳቅንም ከበላነው የበላነውን ዓለም ምን አድርገናል ማለት ነው? ተካፍለናል። ስለዚህ የፈለገ ሰው ሆኖ ቢመጣ ከእግዚአብሔር ቃል ተምሮ የእግዚአብሔርን ህይወት ሳይካፈል የሚወጣ የለም። ጌታ ይመስገን። ለምን? እሱ ስራው ይሄ ስለሆነ፣ ቦታው ይሄ ስለሆነ ጌታ ይባረክ። ስለዚህ ሁላችንም ደስ የሚያሰኝ መንፈስ እንካፈላለን። ዛሬ የምንማረው በትምህርታችን ላይ እንደጻፍነው በእርግጥ የምንኖርበትን perfect የሆነውን የምንፈልገውን ዓለም መፍጠር የሚለውን ነገር ነው የምንማረው ማለት ነው። የራስን ዓለም መፍጠር። በእርግጥ የራስን ዓለም መፍጠር ብለን ስንጽፍ መጽሐፍ ቅዱስ ላይ እግዚአብሔር የፈጠረውን ይህን ግዑዙን ዓለም እንደማታስቡ አውቃለሁ። ግን እኛ በስሜት፣ በእውቀት፣ በአስተሳሰብ ደረጃ፣ በኑሮ ደረጃ የምናሳልፋቸውን የህይወት ጉዞዎች፣ የህይወት ምልልሶችን ሁሉ በሆነ ተፈርዶብን ወይም ደግሞ ተወስኖብን የኖርንበትን አይነት ህይወት ብላችሁ እንዳንገምት እና እንዳናስብ ከእውቀት ተነስተን፣ ከምናውቀው እውቀት ተነስተን የምንኖረውን የገዛን ኑሯችን ዓለም ብለን ስለጠራ ነው የምናስተምራችሁ ማለት ነው። ስለዚህ ሁላችንም የገዛ ዓለም አለን። በሚታየው ግዑዙ ዓለም ላይ ሰው አንድ አይነት ነገር ብቻ አይደለም የሚያየው። ሁላችን በአንድ አይነት ቦታ፣ በአንድ አይነት ክስተት፣ በአንድ አይነት environment፣ በአንድ አይነት ቦታ ብንገኝ ግን ሁላችን የገዛ ዓለም አለን። የተለያየ ዓለም ካለን ደግሞ ባየነው ዓለም የመደሰት፣ የመጎዳት፣ የመጠቀም ብዙ ነገሮች ሊመጡ ይችላሉ። ስለዚህ በአንድ አይነት season፣ በአንድ አይነት ኢኮኖሚ፣ በአንድ አይነት ቦታ ሆነው ሰዎች የተለያየ አይነት ህይወት እንዲኖሩ የሚያደርጋቸው ለምንድን ነው ምክንያት? ለምን አንድ አይነት ቦታ፣ አንድ አይነት ስፍራ ተቀምጠን ለምን አንዱ ያለቅሳል? ለምን አንዱ ይስቃል? ለምን አንዱ ጤነኛ ይሆናል? ለምን አንዱ ይታመማል? ምክንያቱ ምንድን ነው? ስለዚህ የሚለውን ነገር በደንብ ካየነው ለካስ በምኖርበት ወይም በምጓዘው የህይወት ጎዳና ውስጥ ያየሁትን ብቻ ወይም የተመለከትኩትን ነገር ብቻ ሳይሆን ሌላ ነገር ከስጋዬ ከማየው ሌላ እኔን የሚገዛ ሌላ የማየው ዓለም አለ ብለን እናስባለን ማለት ነው። በጣም ቆንጆ በስጋችን ደረጃ የሚመቸን ስፍራ ሆነን በጣም ጥሩ environment ውስጥ ሆነን በሀዘን ውስጥ የሚቀመጥ አለ። ምንድን ነው የሚያሳዝነው ሰውዬ? ምንድን ነው ተስፋ የሚያስቆርጠው? ምንድን ነው የሚያበሳጨው? ሁሉ ነገር እኮ ሞልቶለታል። ሁሉ ነገር እኮ አለ። ደስ የሚል ሀገር ነው ያለው። ሰው የሚመኘውን ነገር ነው ያለው። ሰው ለማግኘት ተስፋ ያደረገውን ነገር፣ ፕላን የሚያደርገውን ነገር ያ ሰውዬ በነፃ አግኝቶታል። ግን ስጠይቀው ደስተኛ አይደለም። ስለዚህ ሰው የሚያየውን አይደለም የሚኖረው ማለት ነው። አይደለም? ዝም ብሎ በስጋ ያየውን አይደለም የሚኖረው። በስጋ ያየውን፣ ድምፁን አትቀንሰው። በስጋ ያየውን ዓለም አይደለም የሚኖረው ማለት ነው። በትክክለኛው በህይወት ውስጥ ተርጉሞ የሚኖረው ከዚህ ከውጨኛው አይናችን ከሚመለከተው፣ ውጨኛው አይናችን ከሚመለከተው በጣም powerful ነገር የሚሆነው ሰዎች ከእውቀታቸው ወይም ደግሞ ከውስጠኛው የልቦናቸው አይን ተነስተው የሚያዩት ነገር ነው real የነሱን የህይወት ኑሮ ፍጻሜ ውጤት ምን የሚያደርገው፣ የሚቀይረው ወይም ደግሞ የሚወስነው ማለት ነው። ስለዚህ ውጤቶቻችን የምንኖረው በገሃዱ ዓለም ላይ የምንኖረው በአይናችን ባየነው ነገር ብቻ አይደለም፣ ወይም በእጃችን በጨበጥነው ነገር ብቻ አይደለም። ከውስጣችን እኛ ነን ብለን በወሰንናቸው እኛ ብቻ የምናውቀው የልባችን ውሳኔ ተነስተን ነው ህይወትን ምንን እያደረገ እየኖርን ያለ ነው። ሰው በስጋ ሲያይን ቅድም እንዳልኳችሁ በጣም የሚያስደስት መልካም ነገር ያየን ያለን ይመስላል። በአካልም ጠንካራ እንመስላለን። ግን በውስጣችን ደካማ የሚያደርግ፣ ተስፋ የሚያስቆርጥ፣ ሞትን ሊያመጣ የሚችል ሀሳብን ጸንሰን ሊሆን ይችላል። ይህንን ሀሳብ ማንም ሰው አያውቀውም። የሚያሰቃየን እሱ ነው። የሚያስቸግረን እሱ ነው። ይሄንን የውስጠኛውን ሀሳብ ገልጦ የሚያወጣልን መንፈስ የሆነው የእግዚአብሔር ቃል ነው። የልብንና የነፍስን ሀሳብ እስኪለይ ድረስ ምን ያደርጋል? ይመረምራል። ሁሉንም ወደ መገለጥ ወደ መታየት የሚያመጣው እሱ ብቻ ነው። ጉዳታችንንም ውስጡ ገልጦ የሚያሳየን እሱ ነው። ያ ችግርን እንዳለብን እንኳን ማለት ነው። ስለዚህ ሁላችንም የምንኖረው በአንድ አይነት ቦታና በአንድ አይነት ስፍራ ቢሆንም ዓለማችን ከእውቀት የተነሳ ምን እያደረገ ነው?
እየተለያየ ነው ያለው። ስለዚህ እየሰራ ያለ ነው፣ እየተራመድን ያለ ነው። እግዚአብሔር ቢነግረንም ቢሆንም ግን ልባችን ውስጥ የሚሰማን፣ የምናዳምጠው፣ እኛ ልብ ውስጥ የሚያወራን አንድ ክፉ የሆነ ደስ የማያሰኝ ነገር እንድንመለከት የሚነግረን ድምፅ አለ ማለት ነው። ስለዚህ ዓለማችን ነገዎቻችንን የምናየው፣ የምንገነባው፣ የምንሄደው ውስጣችን ከተቀበልነው ነገር የተነሳ ስለሆነ ዓለምን የምናየው እንደ እውቀታችን ልባችን ውስጥ በተቀበልነው፣ እኛ በተረታንበት፣ እኛ በተሸነፍንበት እውቀት ነው ይህንን ዓለም ወጥተን የምናየው። ስለዚህ እኛ በጣም ደስ በሚያሰኝ successful ዓለም ላይ አልሞትም እያለን ልናገር እንችላለን። ሞትን እያሰብን ልንዘምር እንችላለን። ምንድን ነው የሚታየው እንላለን። ግን ሰዎች በእግዚአብሔር ጥበብ ወይም በእግዚአብሔር እውቀትና ሀሳብ መሞላት ያስፈለጋቸው ወሳኙ ነገር ህይወትን ከልብ ተነስተው እንደሚኖሩ፣ ከዛም ተነስተው ዓለማቸውን እንደሚያዩ እግዚአብሔር ስለሚያውቅ ነው። ሁላችንንም የውስጣችንን እይታ የሚቀይር ብርሃን የሰጠን፣ እውቀት የሰጠን አምላካችን እግዚአብሔር አለው። እግዚአብሔር ከጎናችን ነው። እግዚአብሔር አይለቀንም፣ አይተወንም። ማንንም ትቶ ማንንም ረስቶ አያውቅም። ከማንም ሸሽቶ አያውቅም። ከሁሉ ሰው ጋር ነው እግዚአብሔር። እግዚአብሔር ከሁላችን ጋር ተጣብቋል። የእግዚአብሔር ችግር የለብንም። ሳንጠይቀው አቤት የሚለን ነው። መርዳት በሚያስፈልገን ነገሮች ሁሉ የሚያግዘንን ጸጋ የሰጠን ነው። ግን የእኛ ኑሮ ግን ሌላ ነው። የቀረበልንን ሳይሆን ያልቀረበልንን ነው የምንኖረው። ለምንድን ነው ያንን ህይወት እንድንኖር የሚፈልገው? Expose የሆንነው ወይም የተጋለጥነው፣ ራሳችንን ሰጥተን ያለነው ከእግዚአብሔር እውቀት ውጭ ላሉ ሀሳቦች ናቸው። ስለዚህ ቅዱስ በሆነው ዓለም ኃጢአተኝነት ስሜት እየተሰማን፣ በጣም breakthrough የምናመጣበት ዓለም ላይ መሸነፍ እየተሰማን እንሆናለን። ያ ስሜት እኛ ውስጥ አለ። የማንፈልገውን ኑሮ እንድንኖር፣ እንድናይ፣ ያንን ነገር እንድንኖር የሚያደርገን ራሳችን ውስጥ የገባ ክፉ እውቀት አለ። ያ የማንፈልገውን ዓለም ፈጥሮብናል። ሁሉን ነገር ጭጋግ አድርጎብናል። ጥሩ የሆነውን ነገር እንኳን እንዳናይ blind አድርጎናል። እንዳናመሰግን፣ celebrate እንዳናረግ፣ ጥሩ ነገር እንዳንናገር በቃ ይህንን አድርጎብናል። ስለዚህ ሁል ጊዜ ሞት፣ ችግሮች ብቻ የሚታዩ ለምንድን ነው? ከመንፈስ ቅዱስ ወይም ከእግዚአብሔር ቃል ተምረን ከዚህ ከምናየው ውጭ ራሳችን የምናምን ከእግዚአብሔር የተማርነውን ነገር ገልጠን ያንን ነገር practice አድርገን ያንን ነገር ገሃዱ ዓለም ላይ ልኖረው እንደምችል ከመንፈስ ስበን መኖር ስላለመድን ማለት ነው። በመንፈስ ቅዱስና በእግዚአብሔር ቃል ውስጥ ያሉ ሰዎች ከሌላ ሰዎች ሁሉ እይታቸው፣ በረከቶቻቸው ትልቁ ምንድን ነው? ነገሮችን እንዳዩ መፍረድ አለመቻላቸው ነው። የሚያዩትን ነገር ነው ብቻ ብለው ሳይሆን ሌላ truth ን አይተው ከሞት በላይ ህይወት ማየት ስለቻሉ ነው። ከውድቀት በላይ መቆምን ስላዩ ነው። ይሄንን ዓለም አያውም። እናንተ ግን ማየት ትችላላችሁ። እኛ ግን ማየት እንችላለን። ለምን? ህይወትን የሚያመነጭ powerful የሆነ የእግዚአብሔር መንግስት በልባችን ተመስርታለች። የእግዚአብሔር መንግስት በውስጣችን stable ሆኗል፣ ቆሟል፣ ተመስርቷል። ሰዎች ብዙ ነገር ሊያዩ ቢፈልጉ እኛ ግን እንድናይ፣ ሌላ ዓለም እንድንመለከት አይምሯችን ወይም ልቦናችን ተከፍቷል። የተሻለ ነገር ማየት እንችላለን። ከዛ ትንቢታችንም ወይም ስራችንም ከተወለድንበት መንግስት ከሆነ እና ሀሳብ ከሆነ ለዚህ ዓለም በረከት እንሆናለን። ለዚህ ዓለም በብር በረከት መሆን አትችሉም። በስልጣን በረከት አትችሉም። ለእግዚአብሔር ለዚህ ዓለም በረከት የምትሆኑት ከመንፈስ ስትጀምሩ ብቻ ነው። በአካል መኖራችን አንድ በስጋ ካለ ሰው የተለየ ኖሮ የለም። ግን ምንድን ነው ወደዚህ ዓለም ይዘነው የምንገባው ዓለም እይታ፣ አስተሳሰብ ብቻ ነው በረከት ሊያደርገን የሚችለው። ስለዚህ ለዓለም influence፣ ለዓለም ተጽዕኖ፣ ለዓለም የተለየ ነገር መፍጠር ከቻልን የመጀመሪያ የ kingdom የእግዚአብሔር መንግስትን ዘር በልባችን እንዲበቅል ማየት አለብን። የእግዚአብሔር መንግስት በምን ትመሰላለች? አይደለም? ማርቆስ ላይ ያለውን ክፍል ትዝ ይላችኋል አይደለም? በአትክልት የተዘራች ዘር ትመስላለች። ዛላ እያለ green ቅጠል እያበቃች ከዛ በኋላ ፍሬ ያፈራች አይደል የተባለው? ስለዚህ ሁሉ ነገር ይዘራል፣ ይሞታል።
ከዛ በኋላ ግንድ ያወጣል፣ ከግንዱ ላይ ቅጠል ያወጣል፣ ከቅጠሉ ላይ ፍሬ ያፈራል። ይሄ የእግዚአብሔር መንግስት በምን ትመሰላለች ብሎ እግዚአብሔር የተናገረው ነገር። የእግዚአብሔር መንግስት የሚለው የእግዚአብሔር መርህ ማለት ነው። የእግዚአብሔር ሀሳብ ማለት ነው። የት ነው የሚዘራው? በእኛ ልብ ውስጥ። ከዛ እኛ ውስጥ በቅሎ የእኛን ቋንቋ፣ የእኛን ምርጫ፣ የእኛን እይታ ከቀየረ ለዚህ ዓለም ይዘነው የምንመጣው ካየነው ዓለም ውስጥ ነው። ከዚህ ዓለም ውጭ አትሆንም። ይህንን ዓለም፣ ይህንን world፣ የሚታየውን ዓለም፣ የሚከሰቱትን ነገሮች ሁሉ ብታየው ባለፈው እንዳልኳቸው ከሆነ ሌላ ከጨለማ ዓለም ሰው አይቶት አሳድጎ ፍሬ አድርጎ የሰጠንን ህይወትን ነው እየኖርን ያለን። ከምድር ተነስቶ ሊተኩስ ሊናደድ አይችልም። Case ኡ ምክንያቱ በሌላ መንገድ በሆነም ስም ይሰጠዋል እንጂ በሰው ልብ ውስጥ ያደገ የጨለማ ክፋት ሀሳብ ነው። ፖለቲካ ሆኖ የሚገለጠው፣ ዘረኛ ሆኖ የሚገለጠው፣ greed ሆኖ የሚገለጠው፣ ቢዝነስ ሆኖ የሚገለጠው ሰዎች ውስጥ ያለ ሀሳብ ነው። መጀመሪያ ሰውየው ውስጥ የነበረ ሀሳብ ነው። መርህ ወይም ደግሞ system ስርዓት አድርጎ ምን የሚያደርገው የሚዘራው። ከዛ ያ ሰውየው ያየውን የወደቀውን ዓለም፣ በጨለማ ውስጥ ዓለም ያየውን ነገር ሲገልጠው በዚህ ዓለም ላይ ለጻድቁም ሆነ ለማንም ጭንቀትና መከራን ያመጣል፣ ሐዘንን ያመጣል። አሁን እኔ እናንተ የሚያስፈልገን የተከሰተውን በኢየሱስም ይህ ዓለም እኮ ተለወጠ እያለ እየጨፈጨፈ ብንኖር ሌላም ከዚህ የበለጠ ነገር ይመጣል። አሁን የሚያስፈልገው ልክ ጌታ ኢየሱስ ክርስቶስ በመንግስቱ ውስጥ አድሮ የገዛ ዓለሙን ኖሮ ተናግሮ ይህንን ዓለም ወደ ረፍት እንዳመጣት፣ ወደ ደስታ እንዳመጣት፣ ወደ ለውጥ እንዳመጣት ሲሰጥ፣ ሲያካፍል፣ ሲያደርግ፣ ሲፈውስ የሆነ እግዚአብሔር ምትሃት ሰጥቶት ሳይሆን የተተከለበትን ዓለም ለዓለም ይሰጥ ነበር። የተተከለበትን ዓለም ኢየሱስ ሲሰጣቸው ሐዘንተኞች ይጽናኑ ነበር። የሞቱ ሰዎች ይነሱ ነበር። ሽባው ይፈወስ ነበር። ይሄንን መስጠት ስለቻለ ነው፣ ማድረግ ስለቻለ ነው። አሁንም የእግዚአብሔር የምንኖረው ዓለም ምትሃት አይደለም፣ ንፋስ አይደለም። የሆነ በቃ እንደ ብልጭ ብሎ የሚጠፋ አይደለም፣ ስሜት አይደለም። በስሜት አልፎ በእኛ ልብ ውስጥ ተተክሎ የሚታይና የሚደረግ ነው፣ የሚኖር ነው፣ የምንኖረው የሆነ። ይህንን ለመኖር፣ ይህንን ዓለም በትክክል ለመቀየር እኛም በዚህኛው ዓለም ላይ ቁጭ ብለን ኖረን ዝም ብለን እንደ ሞኝ ልትኖሩ አያስፈልግም። በእርግጠኛነት የኔ ልብ ውስጥ የእግዚአብሔር መንግስት እንደ ዘር ተዘርቷል። ይህ ዘር ደግሞ ማደግ አለበት፣ ቅጠል ማውጣት አለበት፣ ፍሬ መስጠት አለበት። ምንድን ነው? እንዴት ትላላችሁ? እናንተና እኔ ስንመጣ በዚህኛው ዓለም ላይ taste ኡ ከዚህ ዓለም መለየት አለበት። ሁሉ በቢዝነሳችን፣ ቀጥሎ በ communication ኣችን፣ ባሉን በማንኛውም ነገር እግዚአብሔር መንግስት ውስጥ ያለውን የህይወት ስርዓት ማስቀመስ መቻል አለብን። ያንን ግን መጀመሪያ አንተና እኔን መጀመሪያ ማሳረፍ አለበት ማለት ነው። ራሳችን ላይ የማንፈልገውን ነገር ስጋት፣ ሐዘን፣ ጉዳት፣ የሆነ challenge፣ የሆነ ውድቀት፣ ሁሉ ነገር የሚታየን ዝም ብሎ አይደለም ማለት ነው። ዓለም እና ሰይጣን ሾልኮ የዘራው ዘር ነው፣ እንክርዳድ ነው። ይሄንን አይነት እይታ ሊኖረን ይገባል። ከዛ እግዚአብሔር በሚሰጠን በጣም መልካም ዓለም ውስጥ ድብርት የተሰማን አቅመ ቢስ የሆን ነው። ለዚህ ነው። ለምን ሰው ከደበረው በራሱ ተስፋ ከቆረጠ ለቤተሰቡም ለአገሩም ለወንድሙም ለቤተሰቡም በረከት መሆን አይችልም። ለምን? የቆሰለ ሰው ድብርት ሸክም አለበት። ምናልባት በአካል ጥሩ ሽቶ ተቀብቶ ዘንጦ ሊወጣ ግን ነፍሱ ላይ ኃይለኛ burden አለ። ስለዚህ ስራ አገልግል ብትሉት ስትብትሉት ከባድ ነው፣ ለራሱም አይታየኝም። ስለዚህ ምናልባት ትንሽ ቦግ የሚለው በስጋ ጨመር ሲልለት ያቺ ስሜት እያለች ተፍተፍ ያደርጋል። ያቺ ነገር ስልናደርግ ተመልሶ down። በስሜት እንደምንሰጥ ታውቃላችሁ፣ በብር አይደለም፣ በምንሰማን ስሜት በምናውቀው እውቀት ነው inspired ሆነ ሁሉ ነገር የምናደርገው። የምድር ነገር ከስጋ የሚመጣ ነገር ልክ እንደ drug ነው፣ እስኪጎል ድረስ ነው የሚያጦዘን። ከዛ ውጭ ለራሳችንም ስለማንሆን ለሰው መሆንም አንችልም፣ በፍጹም በፍጹም። ነገሩ ደግሞ worst እየሆነ ሀዘን እየጨመረ ከሄደ ሁሉ ነገር እያፈረስ ነው የምንሄደው።
Relationship ኡን እያፈረስን ነው የምንሄደው። ትዳር እያፈረስን ነው የምንሄደው። Church ን እያፈረስን ነው የምንሄደው። በቃ ምንም አይሰማንም፣ ስሜታችን አልባ ነው የምንሆነው ጉዳት ውስጥ ያለ። ይሄንን ነገር ሰውየው የሚኖረው የሚያደርገው ሳያውቀው በተኛበት ጊዜ፣ እንቅልፍ በተኛበት ጊዜ ለክፉ እውቀት ምን ሆነ በዚህ ነው የተጋለጠ ሰው ነው። ከዛ በግድ ያንን ህይወት መኖር ሲጀምር፣ ያንን life መሄድ ሲጀምር suffer ያደርጋል። ምንድን ነው ይላል ማለት ነው። እኔ የሚታየኝ እኮ ክፉ ነገር ለምን ዓለምን እንደሆነችው ሳይሆን እንደምታውቃት ነው የምታያት። አንተ ውስጥ እንዳለ እውቀት ነው የምተረጉማት። በተሞላ እውቀት ነው ዓለምን እያየህ ያለው። ያ የተሞላው ክፉ እውቀት ከሆነ ለንጹህ ሁሉ ንጹህ ነው አይደል የሚለው መጽሐፍ ቅዱስ ነው አይደለ እንዴ? እዚህ ንጹህ እውቀት ካለ ንጹህ ነገር ትመለከታል፣ bright ነገር ትመለከታል፣ ተስፋን ትመለከታል። ስለዚህ ለቤተ ክርስቲያን የሚጠቅማት ሰው በእግዚአብሔር truth ውስጥ ራሱን ምን ያደረገ ነው? ያሳደገ ሰው ነው። በዚህ ራሱን ያነጻ ነው። በዚህ ራሱን የገነባ ሰው ነው። ምንም እድሜ ቢሆን ለቤተ ክርስቲያን በረከት የሚሆን። ጢሞቴዎስ ቅዱሳን የእግዚአብሔር አለ ምንድን ነው? ቅዱሳን መጽሐፍት የእግዚአብሔር መንፈስ ያለባቸው። ስለዚህ full of spirit ነበር ማለት። ለምን በድምፁ ውስጥ በቋንቋ ውስጥ የእግዚአብሔር መንፈስን ዓላማ ምን የሚያደርግ ነው? የሚያንጸባርቅ ነው። አሁን እኛ የዓለምን መንፈስ ነው ለሁሉ ነገር የምናካፍለው። የተሰጣቸው መንፈስ የዓለም መንፈስ አይደለም የተባለው ማንም ሄዶ የዓለም ልሳን የሚናገር ሰው የለም፣ ተሞልቶ የሚመጣ የለም ማለት ነው። ግን በዓለም ትምህርት የዓለምን መንፈስ ምን ታደርጋለህ? ስለዚህ ሐሳብህ እንደ ዓለም ነው። ቅንዓት፣ ተንኮል፣ ክፍፍል፣ ድካም፣ ክደት ራሱ tone ሲወጣ energy ው የኛው ዓለም አይደለም። ከድምፅ የሚወጣው destructive ነው። ምክንያቱም ያን ልታውቀው አትችልም። ለምን መሞላትን የምታውቀውም አይደለም። ሄደህ ጠንቋይ ቤት ርር ብለው እንደምትሞላው ቀይ ስር ምናምን አድርገው እንደምታስቡ ማለት ነው። ቆንጆ በራሳችን ዋጋ የዓለምን መንፈስ impart ልናደርግ እንችላለን። ከዛ ያ affect ያደርጋል፣ hopeless ያደርገናል፣ አቅመ ቢስ ያደርገናል፣ መንገዶቻችንን ይዘጋጋል። ያንን ክፉ የሆነውን ነገር እንድናስብ እንድናይ ያደርገናል። ስለዚህ በመንፈስ ቅዱስ ሆኜ ለመኖር የእግዚአብሔር መንፈስ፣ የእግዚአብሔር ቃል ወይም የእግዚአብሔር ጥበቦች መጽሐፍ ቅዱስ ጥበብ ሊሰጡ የሚችሉ እንዲሁም ደግሞ የእግዚአብሔር መንፈስ ያለባቸው ናቸው። እነዚህን ነገሮች ሁሉ የምንሞላ ከሆነ በጣም ትላልቅ problem እና ትላልቅ ችግር ባለበት ውስጥ እኛ ከአየነው አይናችን በርቶ ከተመለከትንበት ከዛ ዓለም በረከትን ለዚህ ዓለም ማውረድ እንችላለን። የእስራኤል ሰዎችን ታሪክ በደንብ እዩት። አንድ አይነት ተስፋ፣ አንድ አይነት አባት፣ አንድ አይነት ቤተሰብ፣ አንድ አይነት congregation አይደል? አንድ ጌታ፣ አንድ ጥምቀት አረ የተባለው ደመናው አንድ ነው፣ እሳቱ አንድ ነው፣ ሙሴ አንድ ነው። ሌላ የላቸው ማለት ነው። ሁለቱም ግን ሌሎቹ ግን በዛ ዓለም ላይ ግን የኢያሱና የካሌብ ቤተሰብና ከነዛ ውጭ የሚያዩትን ነገር ትመለከታላችሁ። ስለዚህ በእርግጥ እግዚአብሔር እንዳያዩ አላዩ። እግዚአብሔር የሚያስብላቸውን ነገር ተሰምቷቸዋል። ቅንጣት ያልሰማቸው even የሚያስደስትና የሚያስገርም እኛ በታሪክ የምንገረምበትን ታሪክ ደመናና እሳት እያላቸዋል እነሱ ከጤፍ የማይቆጥር ማለት ነው። በየቀኑ ሳይሰሩ 40 ዓመት ሙሉ ምንድን ነው መገባ ደመና ጠዋትና ማታ እየበሉ መደንደን ከጀመርክ እግዚአብሔር ወርዶ በአጠገብህ መደንደን ትጀምራለህ። እንዳታስብ መንፈስ ቅዱስ ቢመጣ እንደምትለው አታስቡ ማለት ነው። የሰው ልጅ አቅም powerful ነው። ከሳትክ በሁሉ ወደ ላይ የምትስተው። አንዳንድ ጊዜ የሆነ እሳት መጥቶ ደመና መጥቶ ጭጋጉን አውርዶ ምድሩ ተናውጣ ለጥቂት ጊዜ በስጋ mind ስላሉ በቃ ሙሴ ይናገራን በቃ በቃ ቦና የሚላሉ ማለት ነው። ግን ከ15 ቀን በኋላ ክትፎ ሲበሉ ወደ ተስፋ መቁረጣቻቸው ይሄ እኮ እግዚአብሔር ማወክ አይደለም ማለት ለራሳቸው የሚያስቡት ሀሳብ ክፉ ነው። እግዚአብሔር በዚህ ብቻ ነው የሚያዝነው። እግዚአብሔር ውረድ ብላ አይደለም ታሳዝነው እኮ። እግዚአብሔር የለም ብላ አይደለም ታሳዝነው። እግዚአብሔርን ክድ አይደለም እግዚአብሔር የምታማረው። ራስን ስትክድ ነው እግዚአብሔር የሚማረው። አንተ ለራስህ የማይጠቅመን ነገር ስለዚህ ከእግዚአብሔር ይልቅ እግዚአብሔር ከነገ በጎረቤቶቻቸው በፌስቡክ እና በዩቲዩብ መረጃ ያበዱ ናቸው። እንትና ወጣ፣ እንትና ገባ፣ እንትና መጣ፣ ይሄ ነው በሚለው ወሬ እጅግ ምን ያደርጉ ናቸው። ለምን ለነሱ Real የሆነው እውነተኛ የሆነው ድምፅ፣ እውነተኛ የህይወታቸው መሰረት አድርገው የሰሙት ከሰው የሚሰሙትን ቃል። ስለዚህ ዓለማቸው ወይም ምርጫቸው እይታቸው የተገነባው ከሰው በሚወጣው ቃል ነው። ስለዚህ ከሰው ደግሞ ሲማሩ ስለ ራሳቸው በፊታችን እንዳንበጣዎች ነን፣ እኛ ለዛ ምድር የምንበቃ ሰዎች አይደለም። ስለዚህ በምድር ለመዳ እንቀራለን። ይሄ ነው I know I know እያሉ ይናገራሉ። እዚህ ሁለቱም ዓለም አይተዋል። የሚሞቱበትን ምድረ በዳ የሚቀበሩበትን ዓለም አይተዋል። በ same ደግሞ ከእግዚአብሔር እውነትና ብርሃን ውስጥ ያሉ ሰዎች ደግሞ ማርና ወተት የምታፈሰው ምድር በደንብ አይተው እንሂድ አደለ እንውረስ። ቀጥሎ ምንድናቸው? Shadow ዋቸው ጥላቸው ተገፏል። ምንም የሚያቅተን ነገር የለም ይላሉ ማለት። ስለዚህ ሁለቱ በአንድ አይነት God፣ በአንድ አይነት resource ሆኖ፣ በአንድ አይነት አቅም ሆኖ ሁለት አይነት እምነት ለምን ተፈጠረ? ለምን እግዚአብሔር እንዳያቸው አንድ አይነት ነገር አያዩም? Church ውስጥም ልክ እንደዚህ ነው። ዛሬ በተሰበከው ስብከት እንኳን ብዙ ነገር ልታዩ ትችላላችሁ። ወደዛ ወደማትፈልጉት ነገር shift እንድታደርጉ የሚታዩዋችሁት ቀድማችሁ የምትሞሉት እውነት ነው እናንተ ላይ ነገሮች እንዳይጸና የሚያደርገው። ስለዚህ ይህንን ዓለም እያየው ስለምኖር አይቼ አይቼ ማለት ይሄኛውን አይንን አይደለም፣ ከውስጥ ከእውነተኛው ማንነት የተነስቼ ያየሁት ነገር ነው እኔን affect የሚያደርገው። በስጋ ምንም ደካማ ነገር ባይ በውስጤ ልምላሜ ካገኘው ህይወት የሚሆነው ይሄ ነው። ከነገና በስጋ በአካሌ ላይ ህመምን ባይ ቢመጣ ከውስጤ ጤንነት ካየው የሚጸናው ጤንነቴ ነው። ለምን? ከ real ማንነት ተነስተ ያየኸው ነገር ብቻ ነው ወደ ሆን ይመጣው። ስጋ የሚያው fake ዓለም ነው። የሚለወጥና የሚቀየር ብቻ ነው። የሚታዩት ነገሮች ሁሉ የተፈጠሩ ናቸው። የተፈጠሩ ደግሞ ጊዜ ጠብቀው fade የሚያደርጉ ናቸው። የሚጸና ነገር ወይ ከእግዚአብሔር ካየ ሰው ወይ ከሰይጣን ካየ ዓለም ምነር የተፈጠረ ነው። ዋናው ከ real አብዲ ያየው ነው። አብዲ ግን ምንድን ነው የሚያየው? ይሄ በስጋ ያየው ነገር ነው ሁላችንም ያለ ማለት። እኔ ሮን ማለት ከመንፈስ የተነስቼ ያየሁት ነገር ብቻ ነው ለእኔ የህይወት ፍጻሜ የሚሆነው። ብዙዎቻችን የምንሸውደው ራሳችን የምናስደስተው አይናችን የሚያየውን ነገር ለማሳመር የሚያሳይ ቦታ እንሮጣለን። በቃ የሚደብራል እኮ እዚህ፣ ስለዚህ የሆነ ፈታ ያለ ሀገር ሄጄ ልኑር ምናምን ብለን አይናችን ብንሸውደው የለውጥን ያለው ራስ መሸወደው። ለውጥ ከመንፈስ ማየት ስለማይችል ራሱን አሳምኖ ሄደው ምንድን ነው ማለት green የሆነው አይደል እንዴ? ግን ፍጻሜው ጸና አልጸናም። ግን አብርሃምን ግን እግዚአብሔር ከ real ማንነቱ እንዲያይ ጆሮውን ክፈት ነው ያለው። በጆሮ ነገረና በአይን ተመልከት አለው። ወደ ሰሜንም ወደ ምስራቅም ወደ ምዕራብም የምትመለከተው በውስጥ ያየኸውን ዓለም ስታየው ከዛ ያየኸው ሁሉ ለአንተና ለዘር ምን አድርጓል? አወርሳለሁ። ስለዚህ የምትወርሰው በአይንህ ካየኸውን አይደለም፣ ወይም በስጋ ያለውን አይደለም። የምትወርሰው በልብህ ያየኸውን ነው። ከለምለም ቦታ ላይ ደረቅ የምትገኘው ከቀድመ ስላየው ነው የወረስከው። እስኪ የምወርሰው በሉ፣ እስኪ በአይኔ ያየሁትን ነው በሉ። እዚህ እግዚአብሔር prophecy ብሎ፣ ለውጥ ብሎ፣ በረከት ብሎ፣ ትንቢት ብሎ የሚናገራቸው በሕይወታችን ላይ ከልባችን ውስጥ ከልባችን ማለት ከ real ማንነት። ሰው በ real ማንነቱ ያየውን ነገር አይስተውም። እስኪ ወደ 15 እና 16 ዓመት ቁጭ ብለን ስንጸልይ፣ ስንማር፣ pray ስናደርግ በልባችን እግዚአብሔር የሚነግረን ነገር የምንጽፋቸውን ነገር ወደኋላ ተመልከቱ። በአይናችን በጆሮአችን አይደርስም፣ ግን በልሳን ሩራ ፓካራ ስናል ጌታ እንዲያለኝ የጻፍ ነው። አሁን ደርሰንባቸዋል። አያችሁት? የወረስነው የተራመድነው ምንድን ነው ማለት ነው? ልባችን real person ኡ ሮን የሚባለው ሰው ያየውን ነገር ነው። አሁን ደግሞ ብዙዎቻችን እውነተኛውን ሰውን አስተኝተን መኖር የምንፈልገው fake በሆነው ሰው ነው። ብዙ ሰዎች በስጋ ሲታዩ soft ናቸው። ምናልባትም በአካል ሴቶች ሲባሉ soft ናቸው። በልባቸው ግን ጠንካራ real የሆነ ነገር ሊኖርባቸው ይችላል። ዓለምን የሚያጠፋ ነገር ሊኖርባቸው ይችላል። Powerful፣ እንዴት ከዚህ ሴት ከምንች እንዴት እንመጣ ይባላል። በ soft ነት አይደለም። የልብ ሀሳብ ከብረት የጠነከረ፣ ከሚሊየን ከፈንጂ ከኒውክለር የጠነከረ ነው። እንዳታስቡ። እድሜ ትንሽ ነው፣ ትልቅ ነው፣ ሴት ነች፣ ቆንጆ ነች የሚባል ነገር የለም። እንዴት የሚባል ነገር የለም። የምትኖረው ኑሮ ሁሉ የሚለካው በውስጥ ባለው ሀሳብ። ሕፃናት ሆነው በጣም በአካል ትንሽ እድሜ ሆነው worst ነገር ያደርጋሉ። ለምን? ያንን ነገር ማድረግ የሚችል የዓለም ምን አድርጓል ማለት ነው? Already ተፈጥሯል። ስለዚህ ከባድ ነገር ሊያጠፉ ይችላሉ፣ ሊሰሩ ይችላሉ። በጣም እኮ ምስኪን ይላሉ ሰዎች። የሚያደርግ እኮ አይመስልም። እንዴት እንደዚህ ሆነ? ምን ያለ አያችሁት? Very strong ነገር የሚወጣው ከውስጣችን። ዛሬ የሚቀጥለው ዘመኖቻችን ወደሚቀጥለው best ነገር ለመኖር በምታዩት physical sense በምናደርገው ዓለም ተሸውደን እንዳትቀሩ፣ በዚህ influence ተደርጋችሁ እንዳትቀሩ፣ ከውስጣችሁ ያለውን ነገር በሚገባ set ለማድረግ በመንፈስ ቅዱስ ጸልዩ። ከዛ የምታምነውን ዓለም ስታየው ቀስ ብለህ ማውራት ትጀምራለህ። ሰው ያየውን ዓለም ወደደም ጠላም የተሞላውን ዓለም ማውራቱ real confession ማለት ያ ነው እንጂ ተነስተን ሃሌሉያ I'm blessed የሚለው ብቻ አይደለም። Confession ማለት ሳታቋርጥ ከተሞላው በኋላ እየተዝናናህም እያለቀስክም እየተቆጨህም እህ እያልክ እሄድልሃለሁ እያልክ አይደል እንዴ? አንዳንድ ሰዎች ጥሩ እየኖሩ ትንሽ ነገር ስታደርጓቸው real confession ኣቸው ራሴን እንዳላጠፋ። Confession ማለት እሱ ነው። ከየት መጣ? ራሴን እንዳላጠፋ እኮ ከባድ ነገር ነው። ግን ከውስጥ ሞልቶ ካለ ግን የሚወጣበት ነገር ይለያይ እንጂ ማውራታቸው በቃ ይሄ ነገር እውነት ነው፣ የሆነ ጊዜ መሆኑ አይቀርም። ልክም አንተ እንደዚሁ ይሄንን ስላየነው ነው። ጥሩ ነገር ከተሞላ በጥፊ ትምል ቤት ገዝቼ እገላገልሃለሁ አይደለ እንዴ? ፎቅ ገንብቼ ምን አደርጋለሁ? እገላገልሃለሁ። ለትንሽ ጊዜ ነው እንጂ ችግር የለም። እውነቱ ካለ አይደለ እንዴ? በቃ ስለዚህ ውስጣችሁ እውነት እስኪተከል እናንተን ያንን ነገር መሆናችን እስክናምን ድረስ ካየን በቃ በየትኛውም ዓለም በየትኛውም ቦታ ላይ ብንኖር joyful የሆነውን ዓለም create ማድረግ እንችላለን። ካፋችን ከልባችን የሚወጣው የተሞላውን ነገር ስለሆነ ነው። ሰው ከከንፈሩ ፍሬ ሆዱ ምን ያደርጋል? ይጠግባል። ሆድ የሚባለው ይሄንን አይደለም፣ ኑሮ ነው፣ ህይወት ነው። ፍሬ ተፈርቶ የሚገባ ወደ ምንድን ነው? ወደ ነው አይደለ? ተናግረንም የተናገርነው ዘር ሆኖ ወይም ውጤት ሆኖ የሚመጣው ወደ ማን ነው? ወደኛ ነው። ስለዚህ ጥሩ ዘር ትከልና ከልባችሁ ውስጥ ከዛ የምትዘራውን ዘር ዘሩን ነው መጀመሪያ ማግኘት አለብን። ያን ዘር በአንተ ውስጥ እንዲቀመጥ ያስፈልጋል። ከተቀመጠ የተቀበልከውን አይነት ዘር መዝራት አይቀርም። ዓለም ቢለወጥም ችግር የለም። ከዛ ይህ ሁሉ ዓለም በሚሸሽበት፣ ሰው ሁሉ በሚጨነቅበትና ግራ በሚጋባበት ዓለም ውስጥ በጣም ደስ የሚያሰኝ ነገሮች ሁሉ እያሳለፍን እንሄዳለን። ከዛ ደስ የሚለው የእግዚአብሔር ቃልን ሰው የሚያይ ሰው ካለ፣ በእግዚአብሔር ቃል ራሱ የሚመለከት ሰው ካለ ከዚህ ሀሳብ ውስጥ የሚያሳዝን ስሜት ሊፈጠር አይችልም። Depression ሊፈጠር አይችልም። ሀዘን ሊፈጠር፣ ሀዘን ካልተፈጠረ ሰዎች አመፀኛ አይሆኑም። ሀዘን ከሌለባቸው ጨቅጫቃ አይሆኑም። ሀዘን ከሌለባቸው ግራ የተጋቡ ሰዎች አይሆኑም። ሁሉን ነገር በደስታ ውስጥ መኖር ስለሚችሉ ለሁሉ ነገር ፍሬያማ ይሆናሉ። ለምን? ማንኛውም መልካም ነገሮች base ኣቸው joy ነው። ደስታ የሌለ ሰው በሆነ environment ደስታን ይፈጥራሉ። ግን ያ መንፈሳዊ ለውጥ ሊያመጣ፣ መንፈሳዊ ለውጥ የሚያመጣ ደስታ በእርግጠኛ ራስን ከሆንከው፣ በዚህ እውነት ውስጥ እንደሆንክ፣ ኢኮኖሚው በስጋ ብር እያለ prosper እንደሆንክ ራስን የምታየው ከሆነ ሁሌ ደስተኛ ነው።